ግድ የለም እናትህን ጥራቸው፣ ቀኑን ሙሉ ምግብ ሲያሰናዱ እንግዳ ሲያስተናግዱ ቆይተው ምንም ምግብ አልተመገቡምና እሺ በለኝ ጥራቸውና አብረውን ይቅመሱ ብትለውም ሙሽራው ሊሰማት ፈቃደኛ አልነበረም። የባሏን ግድ የለሽነት የታዘበችው ሚስት ቆጣ ብላ እንግዲያውስ አሁኑኑ ፍታኝ፣ ካንተ ጋር መቀጠል አልፈልግም በማለት ሂጃቧን ለብሳ ሽፍንፍን ትላለች። ባል ተደናግጦ መለማመጥና መለመን ቢጀምርም ሚስት ግን ከአቋሟ ፍንክች አላለችም። ባል የሚስቱን አቋም ለማስቀየር ብዙ ቢጥርም ሚስት በአቋሟ ጸንታለች። በቃ ሙሽራው አማራጭ አልነበረውም። ሚስትየው ጋር በጫጉላው ምሽት ተለያዩ። ሙሽራዋም ወደ ቤተሰቦቿ ተመለሰች። መቼስ ለእናቱ ያላዘነ ለሚስቱ እንዴት ሊያዝን? የእናቱ ረሃብና ድካም ያልተሰማው የማን ድካም ሊሰማው? ሙሽራዋ እንደማያዋጣት ተረድታለች። የሀገሬ ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚለው አሁን ሙሽራዎቹ ተለያይተዋል። በዚህ ሁኔታም ዓመታት ተቆጠሩ። ከ25 ዓመታት በኋላ የቀድሞዋ ሙሽራ በአንድ መንገድ ላይ በፈረስ ላይ ተጭና በግራና በቀኟም በአራት ፈረሰኞች ተከባ እየተጓዘች ነው። ድንገት በመንገዷ አንድ እጅጉን የተጎሳቆለ የቆሸሸ ልብሶችን የለበሰና ሰውነቱ ቁሽሽ ያለ ሰው ትመለከታለች። እሱ ባያውቃትም እሷ ግን ቀድማ አውቃዋለች። ለካስ የቀድሞ ሙሽራዋ ሆኗል። ያለበት ሁኔታ ያሳዝናል። ትናንት ከበርቴ የታወቀና ዘናጭ ነጋዴ የነበረው ሰው ዛሬ የለየለት ባዶ ድሃ ሆኗል። ባየችው ልቧ ተሰብሯል፣ እጅግም አዝናለች። በግራና በቀኝ አጅበዋት የነበሩት ወጣቶች ልጆቿ ናቸው። እናም ይህንን ሰው ወስዳችሁ ተንከባከቡት ብላ ቀጭን ትዕዛዝ አስተላለፈች። ወጣቶቹ የእናታቸውን ትዕዛዝ ለመፈጸም ተሽቀዳድመው ያን የተጎሳቆለ ሰው አጥበውና አዳዲስ ልብስ አልብሰው ሽክ በማድረግ መልካም ምግብ መግበውት አጥግበው እንዲሁም ለኪሱ የተወሰነ ገንዘብ ሰጥተው አሰናበቱት። ዛሬ ላይ ጤና፣ ሀብትና ጊዜ እያለህ ወላጆችህን ተንከባከብ። ሳትሰለች መልካም ዋልላቸው። ለወላጆች መልካም መሆን ከአኺራ በፊት ዱንያ ላይ ራሱ ስኬታማ ያረግሃል። እዘንላቸው። እንዲህም ስትል ዱዓ አድርግላቸው። ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ረቢ ርሐምሁማ ከማ ረበያኒ ሰጊራ። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው እንበል። ለዛሬ ያዝኩላችሁ አጭርና አስተማሪ ታሪክ ይህንን ይመስላል። በሌላ ታሪክ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።